ማለት ጾታ የሁለቱም ጾታ አድርጎ ነበር የፈጠረኝ። ማለት አልገባኝም።
እኔም እኮ እንዳንቺው ነኝ እኮ ሁለት ጾታ። ወይኔ ጉዴ!
ለምን የምትደበቂው?
በቃ እሱ ምንም አይጠቅምም። እኔ የራሴ የሆነ ታሪክ አለኝ። ብቻ የሚሆንበት ራሴን ከሰው አርቄ ያስቀመጥኩበት የራሴ ምክንያት በቂ አለኝ። አንተ ስታወራ ራሱ አይደብርም እንደ ሁለት ጾታ እያልክ እዚህ ሚዲያ ላይ ታወራለህ እንዴ? ይሄ እኮ ዝም ብሎ ነገር የሚወራ ነገር አይደለም። እንዴት ነው እንደ ቀላል ነገር ሁለት ጾታ እያልክ ታወራለህ? ይሄ እኮ አግባብ አይደለም። የሰው ገበና እዚህ ላይ ማውጣት የለብህም። አንደኛ እሱ፣ ሁለተኛ ደግሞ ነግሬሃለሁ። እኔ ዝም ብዬ እዚህ ገበናዬን አውጥቼ አውርቼ በኋላ ጉድ እንዳታርገኝ የበለጠ ያ ብቸኝነቴ ነው የሚሻለኝ። እኔ
እንደዚህ አይነት ማለት ምንድን ነሽ አንቺ?
ሁለት ጾታ አላት ያልከኝ ልጅ በእናትህ ልክ እኔም እንደሷ ነኝ። ሁለት ጾታ። ለዛ ነው ሸሽቼ የምኖረው ብቻ። ሽንት ቤት ራሱ ሲሄድ በቃ በመከራ ነው ተሰቃየሁ። ጾታዬን አቁም እነሱ ሴት በቃ እንደዚሁ በቃ ተወኝ፣ አታውራኝ።
የእሷ መንትያ ትሆናለች ተብሎ አድራሻ የተሰጠን እሷን ነው።
ሲፈጥርሽ ሴት አድርጎ ይፈጥርሻል፣ ወንድም አድርጎ ይፈጥርሻል። ግን እኔ እንደዛ አይደለም። ማለት ጾታ የሁለቱም ጾታ አድርጎ ነበር የፈጠረኝ። ማለት አልገባኝም።
እኔም እኮ እንዳንቺው ነኝ እኮ ሁለት ጾታ። ወይኔ ጉዴ!
አቤት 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 አቤት!
ሁለት የዲኤንኤ ምርመራ ይዘን የመጣ ነው። ሁለቱንም ዲኤንኤ ውጤት መክፈት እንጀምራለን። ውድ ቤተሰቦች ወደ ሁለተኛው የዲኤንኤ ምርመራ ሄዳለሁ። የመጀመሪያው ተከፍቷል። አሁን ቀጥታ ወደ ሁለተኛው የዲኤንኤ ምርመራ ሄዳለሁ። 99.5% ነው።
ውስጤ ራሱ አልተቀበለውም። እኔ እኮ ልጄ ብዬ ነው እኮ ልጄን ከ5 ዓመት ጀምሮ ጀርመን ሀገር ከኔ ጋር ስትኖር የነበረው የ5 ዓመት ልጅ ሆና ነው ጀርመን ሀገር ይወሰዳል። ስለዚህ ምንም አሁንም ቢሆን የዲኤንኤን ውጤቱን ለማወቅ በጣም ቸኩያለሁ። በቃ ውጤቱን ይከፈትና መስማት እፈልጋለሁ። በቃ አሁን ይሄ የአምልኮሽ ጉዳይ ነው እንጂ እኔና አንቺ መራራቅ አንፈልግም ነበር። በቃ እየነገርኩሽ ነው።
ባዕድ አምልኮ ነው እንዴ ይሄን ነገር የሰራው?
የገዛ ልጄንም እኮ አንቺ ነሽ በቃ አንቺ አሁን በሙሉ አፍሽ ስትናገር አይከብድሽም?
እግዚአብሔር ሰጠኝ አይደል እንዴ? እኮ አይደለ እንዴ? ለምን ይከብደኛል? ልጄን አራርቀኝ ይሄን ያህል ዓመት እንደው
ጥፋተኛ አይደለሁም ነው የምትይው?
እስቲ እናታችን ይረጋጉ። ቆይ እስቲ በቃ ከዚህ በላይ እስቲ ተረጋጉ።
አላውቅም። ያኛው አባትሽ ነው፣ ይሄኛው እኔ ደግሞ እኔ አባትሽ አይደለሁም፣ ያኛው ደግሞ አባትሽ ነኝ። በቃ ግራ ገብቶኛል።
ሁለት የዲኤንኤ ምርመራ ይዘን የመጣ ነው። ሁለቱንም ዲኤንኤ ውጤት መክፈት እንጀምራለን። ከአቶ ተሾመ ጋር ያደረገችውን የአባትነት ጥያቄ ዘሪቱ ተክሌ የአቶ ተሾመ ልጅ የመሆኗ ከ100% 0% ነው። ውድ ቤተሰቦች ወደ ሁለተኛው የዲኤንኤ ምርመራ ሄዳለሁ። የመጀመሪያው ተከፍቷል። አሁን ቀጥታ ወደ ሁለተኛው የዲኤንኤ ምርመራ ሄዳለሁ። አቶ ተክሌ የዘሪቱ ተክሌ አባት የመሆናቸው ከ100% 99.5% ነው።
አቤት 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 አቤት! እንዴት ደስ ይላል! አቤት!
ኧረ ተወኝ አንተ ሰውዬ ተወኝ። ከየት ነው ያመጣኸው አቦ?
ሰላም የትርታ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ከአንድ እህታችን ጋር መጥቻለሁ። እህታችንን ማን እንደሆነች ለማስተዋወቅ ትንሽ ከበድ ይላል። ይህን ታሪክ ታውቁታላችሁ። ብዙ ርቀት የሄድንበት ነው። ባለፈው ዲኤንኤ ምርመራ ነበርን። ዛሬ ደግሞ አንድ እህታችንን በአቶ ተሾመ ጥቆማ አንድ እህታችንን አግኝተናል። ብዙ አፈላልገናታል። ለመቀረጽ ፈቃደኛ አልነበረችም። በአንዳንድ ነገሮች ተስማምተን የ blur ኡን ነገር አሳይቻት፣ ዩቲዩብ ቻናሉን አሳይቻት ነው የተስማማችው። Blur እንደሚደረግና እንዴት እንደሚስተካከል የድምፁን ሁሉ ነገር ገብቷት ነው የተስማማችው። ውድ ቤተሰቦች በመከራ ነው ፈቃደኛ የሆነችልኝ እህታችን። እስቲ ራስሽን አስተዋውቂልኝ። ስሜን መናገር አልፈልግም ስላለች ስሟን አንጠቅስም። ስላለው ነገር ግን እስቲ ስላለሽበት ሁኔታ እንዴት እየኖርሽ እንደሆነ ያለውን ግለጭልኝ።
እሺ በቃ አይ ለአንተ የምጠቅሚ ከሆነ ብዬ ነው እንጂ ለማውራትም ፍቃደኛ አይደለሁም። ግን ማወቅ ስለፈለግ ችግር የለውም ላውራ። ግን እኔን የሚጎዳ ነገር አደርጋለሁ ብትል በኋላ ግን እኔ እንጃ ለአንተም ጥሩ አይደለም፣ ለቤተሰቦች እንደዚህ እንዳታርገው። ስለዚህ እኔ የምኖረው ክፍለ ሀገር ነበረ ከዚህ በፊት፣ ወደዚህ የመጣሁት ቅርብ ጊዜ ነው እና እየኖርኩም ያለሁት እንደዚህ የሆነ ሰው ጋር ተጠግቼ ነው። ከዛም አልፎ በቃ አላ የማይመች ሁኔታ ውስጥ ነው ያለሁት። ማለት ራሴን መደበቅ በቃ ደብቄው ነው ራሴን አስቀምጫለሁት ከሰዎች ከቤተሰብ በብዙ ነገሮች ርቄ።
እና በዛ ሁኔታ ነው ያለሁት አሁን።
ውድ ቤተሰቦች ትንሽ ያው በብዙ ነገር አልተስማማንም ነበረ። ያለውን ነገር አስረድቻት ነው። ስለ አንድ ቤተሰብ እየነገርኳን ነበረ። ስለ እሱ ልቀጥልልሽ። Family ነበሩ። አንድ ሁለት መንታ ነበር የወለዱት፣ ሁለት ሴቶች። ጾታውን ነገር ተይው፣ ሁለት ነበር የወለዱትኝ መንታ ማለት ነው። ከዛ አንድ ልጁን ይዞ አባት ጀርመን ሄደ። የሄደበትም ምክንያት በአንዳንድ ነገር ምክንያት ነው። አንዷ ልጅ እንደሞተች ነው የሚያውቁትኝ። አንዱን ልጅ ይዞ በህይወት አለች የተባለችውን ጀርመን ሄዶ ሕክምና ተደረገላት። ሕክምና የተደረገላት በጾታው case ነው። ትንሽ ማለት አቋሟ የሴት ምናምን ሊሆን ይችላል፣ ግን ሰውነቷ ላይ የሚታዩ ነገሮች ነበሩ። ይሄ ሁለት ጾታ የሚባለው ነገር ከ normal ሰው ተፈጥሮ ወጣ ያለ ነበረ። ጀርመን ሄዶ በሕክምና ተስተካክሎላት ተመልሳለች። አሁን በእነሱ ቤት ነው የምንገኘው። አንቺን ወደዚህ ቀጥታ ያመጣሁሽ ግልጽና ግልጽ የምነግርሽ ነገር የእሷ መንትያ እህት ትሆኛለሽ ስለተባለ ነው።
ምን
የእሷ መንትያ እህት።
ማናቸው? ማናት ደግሞ አላውቃቸውም።
አቶ ተክሌ ይባላል። በስም ላታውቂያቸው ትባላለች። እህትሽ የተባለችው ዘሪቱ ትባላለች። እናትሽም የተባለችው አለች። ግን እርግጠኛ ነኝ እነሱ ናቸው አይደለም ልልሽ አይደለም።
ደግሞ ምን ማለት ነው? ሁለት ጾታ ትላለህ እንዴ? አንተ ስታወራ ራሱ አይደብርም እንዴ? ሁለት ጾታ እያልክ እዚህ ሚዲያ ላይ ታወራለህ እንዴ? ይሄ እኮ ዝም ብሎ ነገር የሚወራ ነገር አይደለም። እንዴት ነው እንደ ቀላል ነገር ሁለት ጾታ እያልክ ታወራለህ? ይሄ እኮ አግባብ አይደለም። የሰው ገበና እዚህ ላይ ማውጣት የለብህም። አንደኛ እሱ፣ ሁለተኛ ደግሞ እኔ የማውቀው እኔ ሲጀመር ቤተሰብ የለኝም። የት ምናምን የምትለው ነገር አላውቅም። እነሱ ግራ ስለገባቸው ሊሆን ይችላል። ይቅርታ አድርግልኝ። እኔ እንደዚህ አይነት ነገር አላውቀውም። ደግሞ ስለ ጾታ የምትለው ነገርም ባታወራ ደስ ይለኛል።
እንደው እስቲ እሺ፣ ችግር የለውም ማናወራ። አንቺ ስለ አስተዳደግሽ ስለምታስታውሽው ነገር ንገሪኝ። እኔ ታሪኩን ለመግጠም ይመቸኛል ከማውቀው ጋር። ዘውዲቱ የምትባል ሴት ታውቂያለሽ?
ወይዘሮ ዘውዲቱ እኔ እንጃ፣ ስሟ ግን አዲስ አልሆነብኝም። የሆነ ጊዜ ሰማሁ መሰለኝ ሰው ሲያወራ፣ እኔ እንጃ ግን አላውቃትም። አይ ይቅርታ አላውቃትም።
እርግጠኛ ነሽ?
ኧረ አላውቃትም። እኔ እንጃ አላውቃትም።
እስቲ ስለ አስተዳደግሽ ክፍለ ሀገር እንደነበርሽ እና እኔ እንደውም እንደሰማሁት አዲስ አበባ ኖረሽ ተመልሰሽ ክፍለ ሀገር ሄደሽ ድጋሚ እንደመጣሽ ነው። ትውልድሽ አዲስ አበባ እንደሆነ እሱ ታሪክ ገጥሞልኝ ነው እንጂ መጀመሪያም ትውልዴ ክፍለ ሀገር ነው ብትይኝ ከዚህ ታሪክ ጋር አይገጥምም ነበር። ግን እስቲ ያለውን ነገር ንገሪ ስለ አስተዳደግሽ የምታስታውሽ።
ምንድን ነው የምጠቅመው? አንተ ጭራሽ እዚህ ሜዳ
ችግር የለውም ንገሪኝ። እኔ በሚጠቅመኝ እነግርሻለሁ።
አይ no ማለት ጥሩ አይደለማ፣ ለእኔም ጥሩ አይደለም። እያንዳንዱ ነገር ማውራት ተገቢ አይደለም። እኔ ለራሴ ተደብቄ የምኖር ሰው ነኝ።
ለምን የምትደበቂው?
በቃ እሱ ምንም አይጠቅምም። እኔ ራሴ የራሴ ሆነ ታሪክ አለኝ። ብቻ የሚሆንበት ራሴን ከሰው አርቄ ያስቀመጥኩበት የራሴ ምክንያት በቂ አለኝ። ግን ለአንተ ጭራሽ እያንዳንዷ ነገር እዚህ ሚዲያ ላይ ማውራት ተገቢ አይመስለኝም።
አግብተሻል?
ኧረ እኔ አላገባውም።
ለምን?
በቃ አላገባውም። የራሴ ምክንያት አለ አላገባሁበት።
የፍቅር ጓደኛ ሳለሽ?
የለኝም።
እህታችን እንደው ለመናገር ፈቃደኛ አይደለሽም፣ ቁጣ ላይ እንዳለሽ እረዳሻለሁ። ነገሮችን እኔ ለአንቺ የተሻለ አደርጋለሁ እንጂ እመኚኝ፣ እኔ አንቺን ለመጉዳት አይደለም ወደዚህ የመጣሁት፣ ነገሮችን አስተካክላለሁ በሚል ነው። እና እህታችን እስቲ ያለውን ነገር ንገሪኝ እባክሽ። ምንድን ነው የደረሰብሽ? የደረሰብሽ ጉዳት አለ? ሰው ጉዳት አድርሶብሻል? ክፍለ ሀገር ላይ የደረሰብሽ ነገር አለ ወይ? እዚህ አዲስ አበባ ጠላት አለሽ ወይስ የሚባለው ችግር የሆነ ችግር ካለብሽ እስቲ እኔም አልጠቅስም፣ አንቺ ንገሪኝ። እመኚኝ ችግር የለውም አሳይቼሻለሁ ብለህ ነው።
የት አውቀህ ነው ማምን?
ካስፈለገ ካሜራውንም አጠፋልሻለሁ።
አንተን ቢያውቅህ እኮ ችግር የለውም።
እመኚኝ እያልኩሽ ነው።
ባውቅህ ችግር የለውም።
እኔ እረዳሻለሁ።
አንተን ቢያውቅ በአካል የማውቅ ሰው ቢሆን ችግር የለውም። እኔ ዛሬ ነው መቼ ትላንት ጀምሮ ነው ይሄ ነገር እያወራኝ ነበረው። በጣም ከአቅም በላይ ስላስቸገርከኝ ነው እንጂ እኔ ማለት በብዙ ነገር ቃል ስለገባኝ ነው እንጂ ጭራሽ እኔ እንደዚህ አይደል አንተ ጋር ተቀምጬ ወንድ ጋር ማውራት ሰው ጋር ቁጭ ራሱ አልልም ነበር። ግን ማለት አላቅም፣ በጣም ስላሳመንከኝ ነው። ጭራሽ ደግሞ የማይሆን ነገሮችን እየጠየከኝ ያለው ይሄ ነገር አይከብድህም አንተ ራሱ?
እንደው እየነገርኩሽ ነው። መንትያ እህትሽ ትሆናለች ለተባለ ስላልተረጋገጠ ነገር አላወራም።
አትሆንም።
እሺ ስለ እሷ ታሪክ ልንገርሽ። እሷ የደረሰባት ነገር በ5 ዓመቷ ሁለት ጾታ የሚለው ነገር ነበረ። ወደ ሴት ታደላለች፣ ግን ያው እናት ደግሞ ወደ ወንድ ሲሉ ወደ ሴት ታደላ ነበረ። ግን ይህ ትንሽ የወንድነት እንዴት ነው በቃ መራቢያ አካል ላይ ችግር ነበረባት። እሱ ነገር ተስተካክሎላት መጥቷል። በሕክምና መስተካከል ይችላል። ውድ ቤተሰቦች በዚህ አጋጣሚ መናገር የምፈልገው ነገር መሸሽ አያዋጣም። እቤታችሁ ደብቃችሁ ሊሆን ይችላል እንደዚህ አይነት ነገር ደርሶባችሁ ልጆቻችሁን የምታውቁትም ሰው ካለ support ማድረግ ትችላላችሁ። አሁን ሕክምና አለ፣ ጊዜው የተሻሻለ ነው።
ለሰው አታሳውቁ፣ ለሰው አሳውቁ እያልኳችሁ አይደለም። እስቲ ልጁ ሕፃን በሆነ ሰዓት ወይ ሕፃን በሆነ ሰዓት በሕክምና መስተካከል የሚችል ነገር ነው። ልጆቻችሁን ደብቃችሁ ወደማይሆን ነገር አታድርሷቸው። እህታችን እስቲ
አንተ ምንድን ነው የምታወራው? እኔ ምን አገባኝ?
አንቺ የገጠመሽን ነገር
እሷ ሁለት ጾታ ብትሆን እኔ ምን አገባኝ? ይመለከተኛል። ለምን ሶስትም አትሆንም እንዴ?
አንቺ ምንድን ነው የገጠመሽ?
ምንድን ነው የምታወራው? እያስፈራኝ ነው አሁን። ጭራሽ ሁለት ጾታ እያልክ ጭራሽ ሌላ የማይሆን ተጽዕኖ አትፍጠርብኝ። እና እሷ ሁለት ጾታ ስለሆነች ከኔ ጋር ማለት እንዴት እንደዚህ አይነት ነገር እኔ ጋር ይዘህ መምጣት ቻልክ?
እባክሽ
ማለት እኔ እንጃ ከበደኝ። አሁን ማውራት ራሱ ብታቋመኝና ብትሰውሉ ደስ ይለኛል። አሁን
እህታችን እኔ ላንቺ ነው ይኸውልሽ፣ እባክሽ አሁን ላታምነኝ ትችላለች። ከጊዜ በኋላ ግን የምታመሰግነኝ ነው የሚሆነው። አሁን መቼም ቢሆን አታምነኝም፣ ይከብዳታል። እረዳሻለሁ። እባክሽ እህታችን፣ እህታችን እመኝኝ እባክሽ። ውድ ቤተሰቦች እንግዲህ ቀረጻ አቋርጠን ከ20 ደቂቃ በላይ ተመካክረን ነው ድጋሚ እየተመለስን ያለ ነው። ምንም ልታምነኝ አልቻለችም። አሳምኜ ድጋሚ እንድትናገር እየሞከርኩኝ ነው። ከተስማማች እህታችን ይኸውልሽ ብዙ ደቂቆችን እየለፈለፍኩልሽ ነው እንድታምኚኝ። ብዙ ማስረጃዎችን ቪዲዮም ሳሳያት ነበር። እኔ በምን ልታምኚኝ እንደምችል አላውቅም። እኔ ለአንቺ ብዬ ነው፣ ከዚህ በላይ መታገስ አልችልም። እህታችን የአቅሜን ሞክሬያለሁ።
እሺ ያልከውን ሁሉ ታደርግልኛል ማለት ብሌር እንዳልከኝ አይታይም።
ችግር የለም፣ የፊቱ ነገር ችግር የለውም።
ስንደብቅ ነው እርግጠኛ ነህ እኮ?
እርግጠኛ ነኝ።
አሁን የማወራህ ነገር ደግሞ ማለት ነው ዝም ብዬ አይደለም የማወራው ነገር የምትፈታ ከሆነ ነው፣ ችግሬን የምትፈታ ከሆነ ነው፣ የምትረዳኝ ከሆነ ነው እንጂ ከዛ ውጪ ማለት ነው ነግሬሃለሁ።
ፊትሽ አይታይም። ሁሉን ነገር ንገሪኝ።
እኔ ዝም ብዬ እዚህ ገበናዬን አውጥቼ አውርቼ በኋላ ጉድ እንዳታርገኝ የበለጠ ያ ብቸኝነቴ ነው የሚሻለኝ።
እመኚኝ አልኩሽ።
እኔ
ችግር የለውም እመኚኝ።
እሺ እንደዛ ካልክ እኔ ፈርቼ ነበረ ማለት እኔ ብቻ ያለሁት መስሎኝ ነበረ። ለካ ሌላ ሰውም አለ እንደዚህ አይነት።
ምንድን ነው አንቺ ብቻ ያለሽው? እንደዚህ አይነት ማለት ምንድን ነሽ አንቺ?
እኔም በቃ እንደሷ ነኝ። በእናትህ ቅድም ያወራኸኝ ሁለት ጾታ አላት ያልከኝ ልጅ በእናትህ ልክ እኔም እንደሷ ነኝ፣ ሁለት ጾታ።
አንቺም ሁለት ጾታ ነው ያለሽ ማለት ነው።
ለዛ ነው ሸሽቼ የምኖረው ብቻዬን። ይኸው ብቻዬን ነኝ፣ ማንም አልጠጋም። ከቤተሰብ ሁሉ ርቄ ችግር ላይ ነው ያለሁት። አሁን ራሱ ፈርቼ ሽንት ቤት ራሱ ሲሄድ በቃ በመከራ ነው ተሰቃየሁ። እባክህ ወንድሜ እርዳኝ፣ ይኸው ነግሬሃለሁ።
እባክሽ እህታችን ተረጋጊ። እኔ ይሄን ችግር ለመፍታት ነው የመጣሁት። እንድታምኚኝ እፈልጋለሁ። ካሁን በኋላ ከጎንሽ ነኝ። እንዳልኩሽ የእነሱ ቤተሰብ ብትሆኚም ባትሆኚም እኔ ይሄን ነገር ችግር ውድ ቤተሰቦች ለመቅረፍ ሞክራለሁ። ነገሩ የሚመሳሰል ከሆነ ታሪኩ ከእነሱ ጋር ምቀጥል ይሆናል። ነገሮችን በራሴም ቢሆን ይሄን ችግር ምፈታልሽ ይሆናል። እህታችን ተረጋጊ።
ከዛም አልፎ እኔ ቤተሰቤ የት እንዳሉ ሁሉ አላውቅም። ቤተሰቤን አላውቃቸውም።
ስለ ቤተሰብሽ ምንም የምታውቂው ነገር?
ምንም የማውቀው ነገር የለም። ምንም የማላውቅበት ቦታ የማላውቀው ቦታ ነው ያለሁት አሁን። እኔን የሚያውቀኝ ሰዎች ናቸው። አሁን ምንም የማይመለከታቸው ሰዎች ናቸው አሁን ተጠግቼ ያለሁት። እኔ እንጃ አንተ እንዴት እንደመጣህ አላውቅም ወደ እኔ። ስለዚህ ተባበረኝ እባክህን፣ እባክህን እርዳኝ።
እስቲ ረጋ በይ እህታችን። እኔ ችግሮችን እፈታለሁ ብዬ ነው እዚህ ድረስ የመጣሁት አይደል? እመኚኝ፣ እኔም አምኜሻለሁ። ማለት የደረሰብሽ ነገር አለ። ያው ከንግግሯ ከሁኔታ ያስታውቃል። የጠቆመኝም ሰው ስለነበረ ይሄን ሁለት ጾታ ገምተው ሳይሆን እቺ ልጅ በጣም ድብቅ ነች፣ ከሰው አትናገርም፣ ከሰው አታወራም። ምግብ ቢርባት እንኳን ራበኝ የማትል ልጅ ነች። ምን ሰርታ እንደምትውል ራሱ አናቅም። እንደውም እንደ ወንጀለኛም እንደሚያዩሽ አንዳንዴ ብዙ በደልና ችግር እንደደረሰብሽ አውቃለሁ።
ማንን ምግብ ይላሉ? እኔ እናት አባት ጋር አይደል ያለሁት? ይኸው በልጅነት ወጥቼ ችግር ላይ ነኝ ያለሁት።
ምን እየሰራሽ ነው የምንኖሪው?
ማን ምንም በቃ የሰዎችን እየረዳሁ እየተሸከምኩ እያገዝኩ ምናምን በቃ አለ የተለያየ ነገር በቃ ብዙ ነገር እኔ በቃ የማልሰራው በቃ የለም። ብቻ ሌሊቱን ካሳደሩኝ በቃ እየለመንኳቸው ጾታዬን አያውቁም እነሱ ሴት ስል በቃ እንደዚሁ በቃ ተወኝ፣ አታውራኝ፣ አታውራኝ። አሁን ካወቁ ራሱ አያስጠጉኝም ሰዎች።
እስቲ ረጋ በይ፣ መፍትሄ ልናመጣልሽ አይደለ? ይህ ሁላ ጥረት ምና ይኸውልሽ፣ አሁን አንድ ነገር ልንገርሽ ውድ ቤተሰቦች፣ በዚህ አጋጣሚ እነ አቶ ተክሌ ቤተሰቦቿ ከሆኑ ተጋግዘን ሕክምናውን እናደርጋለን። ዲኤንኤም ብዙ ነገር የሚያስፈልግ ነገር ይኖራል ለማጣራት፣ እሱም ማጣራት አድርገን እቺ አክስቴ የተባለችውንም ዘውዲቱን እቺ አክስት የተባለችን ወይዘሮ ዘውዲቱንም አፈላልገን የምናገኝ ነው የሚሆነው። በመጀመሪያ ከእነ አቶ ተክሌ ጋር ላገናኝሽ፣ አንቺ ረጋ በይ። እነሱ ቅን ሰዎች ናቸው። የደረሰባቸው ነገር ስላለ ትንሽ ጥርጣሬ ሊኖር ይችላል። እነሱን ላገናኛትና ከሆነ ከእነሱ ጋር ቤተሰብ ከሆነች ሆነች፣ ባትሆንም ግን እኛ ከጎንሽ ነን። ይህን ችግር ያንቺን ቤተሰብ በማፋለጉ ሊሆን ይችላል። ሌላም ቤተሰብ ቢሆን እነ አቶ ተክሌም ከሆኑ እሰየው፣ ሳንደክም ብዙ ሳንጥር ምናገኝ ነው የሚሆነው። ውድ ቤተሰቦች እነ አቶ ተክሌን እናስገባና ቆይታ እናደርጋለን። ትንሽ ግን እረፍት ያስፈልጋታል። ቀረጻ እናቁምና እሷን እረፍት ታርግ፣ ውሃ ትጠጣ፣ ከካሜራም ጀርባ አንዳንድ ነገር ላዋራትና ቀጥታ ወደ ከእነ አቶ ተክሌ ጋር ማገናኛት ነው የሚሆነው። ውድ ቤተሰቦች እነ አቶ ተክሌን አስገብቻለሁ። እህታችን አሁን ደህና ነች። በስልክም ቆይታ ስናደርግ ነበረ። Almost ቤተሰቧን full ሆኗል፣ ተሟልቷል በሚባል ደረጃ ነች። እስቲ አንድ ሰው ይዤላችሁ መጥቻለሁ። ከቀረጻ በፊት ማነች ማነች ስትሉኝ ነበር። ስለ እሷ ገልጽላችኋለሁ። በመጀመሪያ ግን እናንተ እንዴት ናችሁ? ከዲኤንኤ ውጤት በኋላ ያለውን ስሜታችሁን ልስማ።
ደህና ነኝ፣ እኔ ደህና ነኝ።
እናታችን?
ደህና ነን፣ ደህና ነን፣ እየተላመድን ነው። ደህና ነን፣ እግዚአብሔር ይመስገን።
ከልጆት ጋር እየተላመዱ ነው?
አዎ፣ እየተላመድን ነው።
አቶ ተክሌስ?
እኔም በጣም ደስ ነው ያለኝ ከዲኤንኤ በኋላ፣ በጣም በቃ ደስ የሚል ህይወት፣ በቃ ከልጄ ጋር አብረን እየተዝናናን፣ አብረን ሻይ ቡና አብረን እንወጣለን፣ እንዝናናለን። በቃ ልጄን በቃ አሁን በትክክል 100% ልጄ መሆኗን ስላረጋገጥኩኝ አሁን በቃ ደስተኛ ሆኜ ነው ያለሁት። እኔ በጣም ተመችቶኛል።
ውጤቱን ከሰማሽ በኋላ ያለው ስሜት እንዴት ነው? አባትሽ ሙሉ ለሙሉ ተቀብለሻል። ከእናትሽ ጋር contact አልነበረሽም። ከእናትሽ ጋር አሁን ለመቀራረብ እየሞከርሽ ነው። በምን ሁኔታ ላይ ነሽ?
አዎ፣ መጀመሪያ እንትን ከአባቴ ጋር አዎ ተቀብዬዋለሁ። መጀመሪያም እንደነገርኩ አላመንኩኝም ነበር። ምክንያቱም አባቴ እሱ ነው በቃ፣ ከሱ ውጪ ሌላ ቢሆን ኑሮ አባቴ ራሱ አልቀበለውም በጭራሽ። እና ከእናቴም ያው ብዙም ባንቀራረብ ያው ለመግባባት እየሞከርኩኝ ነው ያለሁት። እሷም ጥሩ ሰው ነች። ባታሳድገኝም ያው ልክ እንደ ጓደኛ እንደ normal ሰው እየቀረብኳት ነው፣ ማለት በደንብ ለመታወቅ አሁን እየተግባባን ነው። ያው dad ም በጣም እያገዘኝ ነው ያለው፣ ጥሩ እናት እንደነበረች፣ ያው ይሄ የተፈጠረው ነገር ምናምን ለእንትን እንደሆነ፣ ማለት በጊዜው የተፈጠረው ችግሮች በቃ ለበጎ ነገር እንደሆነ፣ መጨረሻ ላይ ዞሮ ዞሮ ተገናኝተናል። So ከእናትሽ ጋር እንደዚህ አትራቂያት፣ ምንም ቢሆን እናትሽ ወልዳሻለች እና ከእሷ ለማውራት ሚስጥርም እንደ ጓደኛ ቅረቢያት ምናምን ስላለኝ ያው እኔም ትንሽ የሚያስቸግር ባህሪ ቢኖረኝም ያው ልጅ ስለሆንኩኝ ትንሽ እንትን አልልም፣ ግን እሷ ትዕግስተኛ ነች፣ ጥሩ ሰው ነች እና ያወራኋት ነው አንዳንድ ነገሮች ማለት አራኳትም እስካሁን። እኔና ከ dad ጋር እንጠይቃታለን፣ አልፎ አልፎ ይዘናት እንወጣለን፣ እናዝናናታለን ምናምን እሱ እንዳለው እና ለመግባባት እየሞከርን ያለ ነው እና እስካሁን ጥሩ ሰው ነች እሷ።
ያው እስቲ እናታችንም ከልጆት ጋር ያለው ቆይታ እንዴት ነው? ይከብዳል መላመዱ። ያው ብዙ አመት ርቀት አለ፣ የ20 ምናምን አመት gap፣ በጣም ጥያቄ የፈጠሩበት ነገርም አለ። ባለፈው አቶ ተሾመ አንስተውት የሄዱት ነገር ጥያቄ ፈጥሮበታል። ስለ ሁለተኛ መንትያ ስለተባለችው ልጅም አጣራልኝ አጣራልኝ ያሉ ሲደውሉ ስለነበር እስኪ ያለውን ነገር አንድ ላይ አድርገው ይግለጹልኝ።
ያው እንትን ከልጄ ጋራ ያው ያለውን ነገሮች እንደውም የኢትዮጵያን ሙያዎች እያስተማርኳት ነው። ባለሙያም እያደረግኳት ነው።
እየለመደች ነው።
እየለመደች ነው። እየለመደች
አማርኛ እኮ አይመስልም። ውጭ የቆየች ራሱ አይመስልም። አባትየው በደንብ በኢትዮጵያ ባህል ነው ያሳደጋት።
እሱ የሚገርም ነው፣ የሚገርም ነው። እሱ ላይ በጣም እኔ አድንቄዋለሁ። እሱን የሚገርም ነው።
ትንሽ ያው ርቀታቸው ነው የሚከብደው። ያው ረጅም ጊዜ ከ5 ዓመት ላይ ያለች ስለተለያዩ ያው ትንሽ እስከሚላመዱ ድረስ ትንሽ ይቆያሉ። ግን ያው እናትና ልጅ መቼስ ምንም ቢሆን መላመዳቸው አይቀርም። ያው ብዙ ነገር እያሳየቻት ነው። አብረው ያው አሁን ተለማምደዋል ነው የምለው። በቃ ብዙ
ተለማምደናል፣ እግዚአብሔር ይመስገን። እድሜ ላንተ ነገሮች ሁሉ ተፈተዋል። መቼም ብዙ ውስብስብ ነገር ቢኖርም ተፈቷል፣ እግዚአብሔር ይመስገን። ያው እንግዲህ አልገባኝም እንጂ ባለፈው የተነጋገርነው ነገር ነበረ። እንደው ምን አደረስከው ልልክ ነበረ።
በሱ case ም ነው የመጣሁት።
ዛሬ ግራ ገብቶኝ ነበር። እንዴት ምንድን ነው፣ ምን ተፈጥሮ ነው እያልኩ ነበረ።
አዎ ውድ ቤተሰቦች በዚህ አጋጣሚ ያው ስለ ዘሪቱ መንትያ እህት አንዳንድ ፍንጮች ስላሉ፣ አንዳንድ የሰው ማስረጃዎችም ስላሉ በዛ case ነው የመጣሁትኝ እና እሱንም ቆይታ ላረጋችሁ ነው የመጣሁት። አንድ እህታችን ከጎናችን ትገኛለች። እህታችን ያው ትንሽ ስሟን መናገር አትፈልግም ካለችበት ሁኔታ አንጻር። እህታችን ያልኩሽ ቤተሰቦች እነሱ ናቸው። ከእናንተ ጋር የሚያገናኛት ነገር አለ ብለን ነው የመጣ ነው። አቶ ተሾመ በሰጡን ማስረጃ በአንዳንድ ሰዎች ድጋፍ እሷን አግኝተን ወደዚህ ቤት ቀጥታ ይዘናት መጥተናል። ቤተሰቦች ብዙ ማጣራት አድርገን ነው ይህን ቪዲዮ የምናቀርብላችሁ። ያው ቶሎ ቶሎ ለመልቀቅ እንሞክራለን። ነገሮች ቀድመው ነው የሚጣሩት፣ ቀድመው ነው የሚሰሩት። ለእናንተ ግን ካለቁ በኋላ ነው ተሰርተው ለእናንተ እንዲመች አድርገን የምናቀርበው እንጂ ብዙ ሂደቶች አሉት። እሱን ሂደት መቅረጽ አንችልም። እህታችን ብዙ ማፋለግ አድርገን አንቺን አግኝተናል። እስቲ አንዳንድ ነገር አጫውቻቸው። ከበደኝ እኮ ምን ብዬ እንደምጀምር ራሱ።
እኔም ምን ብዬ ነው ማውራቸው አላቃቸው። እንዴት ማለት ስለማላቃቸው አላቅም። በቃ እንዴት ብዬ ከእነሱ ጋር መግባባትና ማውራት እንደምችል አላቅም። መጠየቅ አለብኝ ነገር ጠይቀኝና መልሳለሁ።
ይቅርታ ግራ እንደተጋባችሁ ከፊታችሁ መረዳት እችላለሁ።
አላወኩም እንግዲህ እሱ የሚለን ነው እንጂ እኔ ምን አውቃለሁ? እኔ አልገባኝም ለራሴ።
እሷ ነች ልጅ እንዴ?
እሷ ነች እንደ ልጅቷ?
እንግዲህ እርግጠኛ አይደለሁም፣ ግን ባገኘነው መረጃ የእሷ መንትያ ትሆናለች ተብሎ አድራሻ የተሰጠን እሷን ነው።
ምን?
ምንድን ነው?
ምን ማለት ነው? እንዴት እኛ የማናውቀው ነገር ተከስቷል ማለት ነው? እኔ ሞታለች ብሎ ነው እንግዲህ የተነገረኝ። እንዴት ነው ነገርየው?
እንደው
ምንድን ነው የተፈጠረው?
ኧረ እኔ ምንም የሰማሁት ነገር የለም። እኔ እንጃ እኔ አሁን ድጋሚ እንደዚህ አይነት ነገር ውስጥ አልገባም። እንደዚህ አንሳሳትም ከዚህ በኋላ። እኔ አሁን
ማለት እሷ የኔ መንታ ነች፣ የኔ እህት ነች እሷ።
እኔም እኮ እሱ ነው ግራ የገባኝ። እንዴ ምን ማለት ነው?
እንዴት እንደዚህ ሊሆን ይችላል? ቆይ
መንትያዋ ሞታለች ነው የተባልኩት እንግዲህ በዛን ሰዓት ደረጃ ማለት ነው።
እንደው እስቲ ስለ አንድ ጥያቄ ልጠይቆት። ስለ እህቶት ወይዘሮ ዘውዲቱ ስለሚባሉት እህቶት ያሉትን መረጃ ያካፍሉኝ። እሳቸውን በጣም እያፋለግን ነው፣ እርሶም የት እንዳለው አላቅም ምናምን በስልክ ነው ያሉኝ። እስቲ ያለውን ነገር በግልጽ አሁን ይንገሩኝ።
ማለትም ከእሷ ጋር ያለን እህቴ ናት። በእርግጥ ትንሽ ሁለታችን መካከል ጸብ አለ፣ ጸብ ነበረ ከበፊቱ። እኔ ብቻ አላቅም። እኔ ሁለቱ ጋር የሆነ ግንኙነት ነገር ይኑር በቃ እሱ ጋራ እንዴት ተዋወቅሽ፣ እንዴት አገኘሽው አለችኝ። ከዛ እኔ ለእሱም ይሄን ያህል አብራርቼም የነገርኩት ነገር የለም። እንዴት እህቴ ሆና እንደዚህ አይነት ጥያቄ ትጠይቀኛለች ብዬ ምን ማለት ነው ምናምን ስላት፣ አይ በቃ ተይው ምናምን ስትለኝ እኔ እሱም ደግሞ ትንሽ ቁጡ ሰው ስለሆነ ምንድን ነው ቢለኝ ብዬ ዝም አልኩኝ በወቅቱ ማለት ነው። ያው እንዴት ተገናኛችሁ ከተክሌ ጋር ምናምን ስትለኝ አይ እንደዚህ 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 በስራ ጉዳይ እሱም ወደዛ ሲሄድ እንዲህ ተገናኘን ብዬ አልኳት። ከዛም በኋላ ያው የመሬትም የቤተሰብም ጸብም ነበረ በጣም አሁንም ክርክሩም እኔም እስካሁን አልተከራከርኩኝም። ጀምረዋለሁ ብዬ ላለው ግድ ነው የቤተሰብ ደግሞ ንብረት ግዴታ ነው። ሁለታችንም ጋር መድረስ አለበት። ወንድሜም ቢኖርም ለጊዜው እኔ ራሴን እንትን ስላላልኩኝ ነው እንጂ ከዘውዲቱ እንግዲህ እህቴ ናት። እኔ ይሄንን ነው የማውቀው ጸብ እንዳለን እና ክፍለ ሀገር ናት። በእርግጥ ግን ብዙም አልተገናኘንም ከእሷ ጋራ። ያው እህቴ ናት ዘውዲቱ ነው የማውቀው።
ያው ከወይዘሮ ዘውዲቱ ጋር የሚገናኝ ታሪክ ነው ውድ ቤተሰቦች። እኛም እናታችን
የእሷ ልጅ ናት እንዴ?
አይደለም፣ እሳቸውን አግኝተን መረጃውን full ለማድረግ አልቻልንም።
ቆይ እስቲ ተረጋጋ። አሁን
ግን አሁን እኔ ባረጋገጥኩት ነገር
እሷን ነገር እኔ አሁን ግራ እየገባኝ ነኝ። በጣም ግራ እየገባኝ
ልጇ ትሆናለች። እኔ እንግዲህ ከቆየን ከተለያየን ድምጿ ክፍለ ሀገር ትነግዳለች።
የታላቅ እህትሽ የእሷ ልጅ
የእሷ ልጅ እንዳትሆን።
የኔ መንታ እያለ እኮ ነው እህትሽ ነች እያለኝ እኮ ነው።
ተይ አሁን ምንድን እህትሽ ነች እየተባለ አንቺ ደግሞ የእህቴ ልጅ ነች ትያለሽ እንዴ?
የምን የእህቴ ልጅ ትያለሽ እንዴ?
ለምን ግራ ታጋቡኛላችሁ ግን?
ይሄ እኮ የተሾመ ወሬ ነው አይደለ?
ይሄ
እኔ ተሾመ እንደምን ላድርገው በእናታችሁ።
አይ እንደሱ ብቻ ሳይሆን ከታማኝ ሰዎችም የሆኑ ነገሮች ስላሉ ይኸውልሽ ዘሪቱ እባክሽ ተረጋጊ።
እናንተ ሰዎች ቆይ ስንት ሚስጥር ነው ያላችሁ?
ማለት እነሱም ይህን ነገር ያውቃሉ ብዬ አላስብም። ምክንያቱም እኔ መረጃውን የሰጡኝ ሰዎች እናንተም እንደሞተች እንደምታውቁና እህታችሁ ትንሽ አብሶ የእርሶ እህት ይሄ ባዕድ እምነት የሚባለው ነገር ላይ ተሳተፍ አላቅም በስም ነው እንጂ አላስታውስም እያለች ነው።
ታውቃለች ወይ ጠይቃት እስቲ።
እሷ ይሄን ያህል ቤተሰብ የማስታወስ ነገር የለም። አዲስ አበባ ተወለደች የተባለው እኔ ባለ መጀመሪያ እሷ ራሱ እርግጠኛ ነው።
አገሯን እሷ
ክፍለ ሀገር ሄዳ ነው ያደገችው።
ክፍለ ሀገር።
አዲስ አበባ።
ከአዲስ አበባ ክፍለ ሀገር ሄዳ አድጋ አሁን ነው በቅርቡ የመጣችው። አሁን እኮ ችግር የሆነው እሱ ነው። እባክሽ እህታችን እስኪ ስለተፈጠረው ነገር ይህ ስለ ክፍለ ሀገር እንዴት እንዳደግሽ ምናምን ንገሪያቸው እንዲሰሙሽ እባካችሁ እስቲ ስሙ።
ሲጀመር እነሱ ማናቸው? አንተ
እባክሽ እኔን አምነሽ መጣሽ አይደል? ብዙ ነገር አወራን፣ ያ ሁላ ሚስጥር ነገርሽ። አሁን ንገሪያቸው ቢያንስ እሱን ታዩና መጀመሪያ ስለ ክፍለ ሀገር አዲስ አበባ ተወልደሽ ክፍለ ሀገር እንዳደግሽ እንደምታስታውሺ።
እኔ አሁን ብዙም የማስታውሰው ነገር የለም። እኔ ለምን እንደምታጨናንቀኝ ግራ ገባኝ። ግን እንደውም ትንሽ ትንሽ የማስታውሰው በትንሹ የሆነ መርካቶ አካባቢ ግርግር ያለበት ሰፈር ይመስለኛል።
እያለሽ?
ህፃን እያለሁ ማለት ነው። ማለት እንደ በጣም ሰዎች ይበዛሉ። መርካቶ ነው የሚባለው መሰለኝ ስሙ በትንሹ ማለት ነው። አሁን ሳስታውሰውና እዛ አካባቢ ነው። እና ግን የሆነ time ላይ እንዴት እንደሆነ አላውቅም። በቃ ክፍለ ሀገርም ወስዶ ማን እንደከተተኝ አላውቅም። በቃ ከብት እርባታ ያለበት ቤት እዛ ነው እነሱ ጋር እበትም ምኑንም ምኑንም እየሰራው ነበረ ምኖረው እና እየተመላለስኩ በመከራ ነው እየኖርኩ ያለሁት አሁን። እና በቃ እና ያ መርካቶ ራሱ የሚያሳይኝ ድጋሚ እንትን
መርካቶ እህቴ እኮ ዘውዲቱ መርካቶ ነበር የምትኖረው።
ማለት የእርስዎ እህት? እዛ ነበር?
አዎ ታላቅ እህቴ።
ውድ ቤተሰቦች ይህ ነገር እስቲ ዘውዲቱ ሲባል አሁን እንደው ትንሽ ወይ እሳቸው
አይ ዘውዲቱ የሚባል ነገር በቃ አላ አዲስ አልሆነብኝም ለኔ፣ በቃ አዲስ አይደሉም ለኔ፣ የሆነ ስማቸው ለኔ ከዚህ በፊት የሰማው ቆይቷል እንጂ።
ተይ አንቺ አትቸኩይ፣ ተረጋጊ። እኛ ድጋሚ አንሳሳትም ከዚህ በኋላ። እኛ ከዚህ በኋላ በዲኤንኤን ካልሆነ በስተቀር ምንም አንወስንም። በቃ አትቸኩይ። የተሾመ የእህትሽ ላትሆንም ትችላለች።
እስቲ ያው ስላለው ነገር ቆይ እስቲ ትንገረንና እኔ የምነግራችሁ ነገር ስላለ።
ማነች እህትሽ ስሟ?
ዘውዲቱ።
የዘውዲቱ ላትሆንም ትችላለች። አትቸኩይ። እርግጠኛ ግዴታ አውቃታለሁ።
አታውቃትም እንዴ ዘውዲቱ ምን ማነች ትለኛለህ እንዴ?
ግዴታ መርካቶ ስላለች ነው እንዴ? አንቺ ደግሞ አትቸኩይ።
እሷ አሁን ያው አቶ ተክሌ አቶ ተክሌ አሁን የዘውዲቱ ልጅ ነች አይደለም ክርክሩ።
መቸኮል ተረጋጊ።
እቺ ልጅ ከሆነች የእናንተ ልጅ ነው የምትሆነው። የእሷ መንትያ እህት በአቶ ተሾመ ጥቆማ እኔም ባጣራሁት ገና ነው፣ ግን እሱን ቆይ ሌላም መረጆች አሉ እነግራችኋለሁ። ትጨርስ። ከዛ በኋላ እንዴ ወደ አዲስ አበባ መጥተሽ የገጠምሽ አንዳንድ ነገር አካፊያቸው ይስሙት።
አዎ ብዙ መከራ ነበር አየሁት። በቃ እኔ እንጃ ቤተሰቦቼንም ለማግኘት በቃ አለ አይደለ ብዙ ጥረት አድርጌዋለሁ፣ ግን ማን ይሰማኛል? እኔ የራሴንም ሸሽጌ ደብቄ ስላስቀመጥኩት ይሄን ያህል ሰው ፊት ወጥቼም እንትን ማለት አልፈለግኩም። ግን በቃ መጀመሪያ በልጅነቴ በደንብ የማስታውሰው መርካቶ የሚባል ነገር አዎ እዛ ጊዜ አስታውሳለሁ ህፃን ሆኜ። እና አሁን ላይ ግን እኔ እንጃ ቤተሰቦቼ የት እንዳሉ ይኑር አይኑር እኔ እንጃ። በቃ ማንነቴ መኖሬ ራሱ እኔ ለምን እንደምኖር ሁሉ አላውቅም። በጣም የሚያስጠላ ሁኔታ ውስጥ ነው ያለሁት አሁን ላይ በቃ በጣም።
ወደ ቤተሰቦች እስቲ ስለተሰማቸው ነገር ደግሞ ወደ ዘሪቱም ልምጣ። እስቲ ያለሽን ነገር አካፊኝ።
ማለት ምን እየተፈጠረ እንደሆነ አልገባኝም። እሷ እህቴ ነች አላቅም። ጭራሽ መንታ እህትሽ ነች እያልከኝ እኮ ነው።
አሁን የተረጋገጠ ነገር የለም። ባለው ሁኔታ ግን እንደዛ ነው የሰማነው።
ቆይ ምን አይነት ሚስጥር እንደደበቁኝ አላቅም። እንዴ ጭራሽ ችግር በችግር ነው እንዴ የምደራርቡት? እንዴ ምንድን ነው እየተፈጠረ ያለው? ንገሪኝ፣ ዝም አትበይ።
ባቅማ እኔ ምን ደብቅሻለሁ? ባቅማ ጥሩ ነበር። እኔ ምንም አውቀው ነገር አለ? እኔ እኮ ግራ ገባኝ። እኔ እኮ አሁን ይሄ ነገር ገና ይጣራልኝ እየተባባልን አይደል እንዴ? እንዲህ ምን ማለት ነው?
ቆይ አልገባኝም። ቆይ እሷ
እኔ ዘውዲቱ ልጅ ትሆናለች ስል ዘውዲቱን አላውቅም ትለኛለች። እኔ እኮ ግራ ገባኝ። ግን መርካቶ ከሆነ ዘውዲቱ መርካቶ ነበረች።
ቆይ እህቴ እኮ ነች። እሺ። ቆይ እሷ ችግር አለባት?
ከዛ
እንደኔ ችግር አለባት? የሚያስቸግራት ነገር አለ? በሱም እኮ ማወቅ እንችላለን። እሷም እኮ ብዙ ችግር አሳልፍ ያለው እያለች እኮ ነው። ለምን አይገባሽም አንቺ? ምን አይነት ችግር እንዳሳለፈች እሷ ልንረዳት ይገባል።
ያው ያሳደጓት ሰዎች ወይ ጥለዋት ሂደው ይሆናል ወይ ያልተመቻት ነገር ይኖራል።
እስቲ እናታችን እንደሱ አይደለም። አንድ ነገር እንንገራችሁ እባካችሁ። እህታችን እስካሁን ለእኔም ስምሽን አልነገርሽኝም፣ እኔም አላስጨነቅኩሽም ከነበርንበት ሁኔታ አንጻር። እስቲ ግን ለእኔ ነገርሽኝን እውነታ ንገሪያቸው። እመኝኝና እኔን ይህን ችግር እንዳልኩሽ ነው። እነሱ ወላጅ ሆኑም አልሆኑም ያ ችግር እኔ እንዲፈታ ያቅሜን ጥረት አደርጋለሁ።
ምን አደርግልኛል? ሲጀምር ወላጅ ወላጅ ከዚህ በኋላ ስንት መከራና ስንት ችግር ውስጥ እንደ ቆሻሻ ተጥዬ ነው አደግኩት። ያ ነው የሚሻለኝ። አሁንም ቢሆን በቃ ምን ያደርጉልኛል? ጥሎልኝ ቆሻሻ ውስጥ ጥሎኝ የለ እግዚአብሔር ነው እስካሁን ሸሽጎኝ እያደግኩ ሰው እጅ እየበላለሁት። ደግሞ ከዚህ በኋላ እናትና አባት አገኘው አላገኘው ምን ያደርግልኛል? አይደንቁኝም። ብኖሩ ብሞቱ
ይገባኛል ችግርሽን።
ግን ስለደረሰብሽ ነገር
ምን አይነት ችግር ይኸውልሽ፣ እኔ ብዙ ችግር ደርሶብኛል።
አሁን የምን ብለሽ ልታወሪ ነው? እንደዚህ አይባልም።
እባክዎት እናታችን እንዴ እስቲ
ምን ተብሎ ይወራል? በእርግጥ እንደግፋታለን። እችን ልጅ እንደ ልጃችን እናያለን። እኔ ልጄም ሆነች አልሆነች እኔ የማውቀው ነገር የለም። አሁን ስለ ልጅ የምትለው ነገር እኔ እንደ ዘውዲቱን እስኪ ስልክ አሁን አፈላልጌ ክፍለ ሀገር ናት ተባለ። አሁን ብዙ ጊዜያችን ድምጿም ከጠፋ ለማንኛውም እኔ እንደ ልጄ አድርገን እንደ እህታችን አድርገን ብቸኛ እንድትሆን አንፈልግም። በቃ በተቻለን አቅም እንረዳታለን። ሌላ ነገር ምንም ነገር
እናታችን
የኛ ልጅ ሳትሆን የኛ ልጅ እኔ ፈርቻ እኔ ፍቅር ፈርቻለሁ። ውስጤ አልተቀበለውም።
አይ እንደው ቢሆንም እቺ ልጅ ብቸኛ ከሆነች በተቻለን አቅም እንረዳታለን ማለቴ ነው እኮ።
እንዴ? እኔ እንጃ፣ እኔ ይሄን ነገር እኔ አልቀበልም። እስቲ አሁን
ልጅ ናት አይደለም አላልኩም እኮ ልጄ ናት ብዬም አልተቀበልኩም። ግን
ዘውዲቱ ያልሽው ነገር እንደ ሌላ አማራጭ ዘውዲቱ ምናልባት ያልሽው እንደዛ ሊሆን ይችላል ብለሽ ከሆነ እንደዛ ብለሻል። እንደም አሁን ግን ያው ውስጤ አልተቀበለውም። ብቻ ግን ዘውዲቱ ላልሽው ነገር ዘውዲቱ ትምጣና ዘውዲቱ ትጠየቅ።
የት አግኝቻት አሁን እስቲ ድምጿም ከጠፋ ስልኳም አይሰራ።
በቃ ስለዚህ ይከብዳል።
ብዙ ጊዜ ነው ከተለያየ።
እኔን አንዴ ስሙኝ እባካችሁ።
አንተ ለምን ትለምናቸዋለህ? እነሱን ተዋቸው በቃ።
እስቲ ተረጋጊ አንዴ።
አትለምናቸው። የማታውቀው ሰው ደግሞ እዚህ ትለምናቸዋለህ እንዴ?
እባክሽ
ተዋቸው፣ እሳቸውንም አትለምናቸው እንዴ? ሁሉንም አትለምናቸው። በቃ እኔ ልሂድበት።
አለመግባባት ነው። ቆይ አንዴ።
እሷ የደረሰባትን ነገር ተመልከቺ፣ ስሚ፣ ንገሪያት።
የራሴ ችግር ራሴ እዛው እወጣለሁ።
እስቲ ዝም በይ፣ እየለመነን
የማላውቀው ሰው እዚህ ትለምናቸዋለህ እንዴ?
እስቲ አንዴ አንዴ እናንተ አንዴ እሺ ዝም በሉ።
አባት የጣለኝ ሰው ደግሞ እዚህ የማላውቀው ሰው ፊት እዚህ እንትን አትበልብኝ በእናትህ።
እሺ አንዴ ዝም በይ።
ብዙ ችግር እንዳሳለፍሽ ይገባኛል።
ንገሪያት እስቲ አንቺ የደረሰብሽ
እኔ ይኸውልሽ በጾታ ችግር ደርሶብኛል። ጭራሽ አባቴ አሳድጎኛል። እኔ ያንቺ አባት አይደለሁም ብሎ ክደውኛል። እሷም ክዳኛለች። ግን መጨረሻ ላይ በዲኤንኤ ምርመራ ብዙ ነገር ተፈጠረ ማለት ነው።
እስቲ ስለ ጾታው ችግር ያለው በደንብ ንገሪያት። እኔ እሱን ነገር እንድነግሪያት እፈልጋለሁ። እስቲ ትንገርሽ።
ይኸውልሽ ይኸውልሽ እኔ በሕክምና ስህተት ሳይሆን ችግር ነበረብኝ። የተፈጥሮ ችግር ነው ይሄ ማለት ፈጣሪ ያመጣው ነገር ነው። አንቺ ምንም ማድረግ አትችይም። ያው እግዚአብሔር ሲፈጥርሽ ሴት አድርጎ ይፈጥርሻል፣ ወንድም አድርጎ ይፈጥርሻል። ግን እኔ እንደዛ አይደለም። ማለት ጾታ የሁለቱም ጾታ አድርጎ ነበር የፈጠረኝ። ግን ይሄንን ግን ይኸውልሽ
እሷም እንደኔ ናት እኔም እኮ እንዳንቺ ነኝ እኮ ሁለት ጾታ።
ማለት አልገባኝም።
ወይኔ ጉዴ!
የምታወራው ቆይ
እንግዲህ እሷም እንደዚሁ ነች።
በእናትሽ አንቺም እንደኔ ሆነሽ በእናትሽ። እኔም እኮ እንደዛው ነኝ። ይኸው ተደብቄ ችግር ላይ ያለሁት ወይ እናቴን አላገኘው ወይ አባት የለኝ ወይ ወንድም የለኝ። በረሃ ላይ እንዳንቺ ሆኜ እኮ ነው ስቃይ ላይ
በሕክምና መስተካከል ይችላል። ይህን ያህል አትበሳጪ። ምንም ማለት አይደለም። መሞት ማለት አይደለም። ሁለት ጾታ መሆን።
አታልቅሽ፣ አታልቅሽ። በቃ እህታችን
እንዲሁም ከጥሩ ሰው ጋር ተገናኝተሻል።
አዎ።
አዎ እንኳን እንደው እግዚአብሔር አገናኘን።
ይህን ያህል ማልቀስ አይገባሽም።
ምንም ሆነ ምንም
እዚህኛው እድሜ ድረስ እዚህ ድረስ ደረስኩ። ብቻ የተደበቅ መከራዬን አይቼ።
በቃ ተረጋጊ፣ ተረጋጊ።
አይዞሽ። አንዴ እስቲ ቆይ
ያለው ነገር መፍትሄ ይኖረዋል።
በቃ አንዴ እስቲ እነሱን እናውራቸው።
እኛ ውስጣችን የምትሉት ነገር ባላምንም እኔ በተቻለን አቅም ልጅቷን ለመደገፍ ወደኋላ አንልም።
አንዴ። እናታችን በነገራችን ላይ በዚህ አጋጣሚ አንድ ነገር ልንገራችሁ። እኛ እሷን ለማሳከምም እንትን ለማለትም አናንስም። እሷን ብያታለሁ። ለአንቺ አንሰን አይደለም። ቤተሰብ ግን እርግጠኛ ነን የእናንተ case ጋር ስለምትገናኝ
ግን የእኛ ከሆነችም የዘውዲቱ ከሆነችም መጀመሪያ አንቺ ዘውዲቱን ለምን አታጣሪም? የእኛም ከሆነች ችግር የለም እኮ እኛ እኮ እንቀበላለን።
እኔ ያላሳደግኩትን ልጅ እንዴት ነው የኔ ነው የምለው?
ስለዚህ ነው
በዲኤንኤን ተመርምሮ ነው ተመርምረን እንቀበላለን።
በዛን ሰዓት
ካልሆነም ዘውዲቱን ጠይቂያት እስቲ።
የሰማሁት።
መርካቶ ብላ ስላለች ነው እኔ አሁን ዘውዲቱ ያልኩት።
እሱ ላልከው ነገር ዘውዲቱን እናፈላልጋለን።
ስለዚህ አንቺ ደግሞ ማልቀስ የለብሽም።
ተረጋጊ።
በቃ።
አሁን ሌላ ነገር አትጨናነቂ።
ዴ ምንም ማልቀስ
አላለቅስም። እዚህ ጋር ቁጭ ስል ሰው መስዬ ዛሬ ሁሌ እንደዚህ የሚሆን መስሏችኋል? እኔ መከራዬን አይቼ እበትና ምን እየለቀምኩ ገጠር ላይ መከራዬን እያየሁ አይዞሽ የሚል ሰው
ይሄው እሷም እንዳንቺ ነበረች በሕክምና ነው።
በእናትሽ እንተጋገዛለን፣ እንረዳዳለን የሚባለው ነገር ውሸት ነው። በቃ በአጠቃላይ ግን ይሄንን የምትዩ ነገር ለመርዳት ወደኋላ አንልም። በቃ ቤተሰብ ነን።
አታልቅሽ፣ በቃ አሁን
እንደዚህ አታልቅሽ።
አይዞሽ።
ይኸው እሷ እንዳንቺ ስለነበረች ስሜቱን ትረዳሻለች። ይኸው አሁን ቁጭ ብላችሁ ከእሷ ጋር ታወራላችሁ። ካሜራ ማጥፍተን እንድትወያዩ እናደርጋለን። እህታችንም በዚህ ጉዳይ እንደምታግዥ እንዳልኳችሁ ነው። እኛ ሕክምናውን በተቻለ መጠን ስፖንሰርም ጠይቀን ቢሆን እናሳክምሻለን። እሱን ለእኛ ተይው፣ ለሕክምናው አይደለም። መጀመሪያ እሱን process እንጀምራለን። ግን ቤተሰቧ እናጣራ። እናንተ የተባለችው የዘሪቱ መንትያ እህት ነች አይደለች የሚለውን ዲኤንኤ ምርመራ ማድረግ ካለብን፣ ወይዘሮ ዘውዲቱን ማግኘት ካለብን የአቅማችንን እየሞከርን ነው። ውድ ቤተሰቦች
አሁን የምትለው ነገር ላይሆን ነው፣ የማይሆን ነገር ነው።
አይ ተይ አንቺ መጀመሪያ ዘውዲቱን አጣሪ።
እኔ የኔ ልጅ ናት ብዬ ላስመርምር አላስመርምር የሚለው ውስጥ አልገባም። ልጅቷ የሚያስፈልገውን ነገር እርዳታ እንስጣት።
እሱ እንዳለ ሆኖ፣ እርዳታው እንዳለ ሆኖ መጀመሪያ ዘውዲቱን ጠይቂያት።
መጀመሪያ
በኋላ አንቺ ነሽ እንዲነሳ አልፈልግም።
ስለ እሷ ማንነት አይደለም እሱ በዲኤንኤ
እኔ በማላውቀው ነገር እንድትከተኝ አልፈልግም።
ይኸውልዎት እናታችን የሚደረገውን ነገር ልንገራችሁ።
አዎ የእሷ
ከዘሪቱ ጋር የዲኤንኤ ምርመራ ይደረጋል። ከሆነች
የእኛ ነች።
የእናንተ ከሆነች ችግር የለውም።
አዎ
እንደው ዝም ብለህ የኛ ነች የኛ ነች ትላለህ።
በቃ እንግዲህ
እንደ እኔ እኮ ግራ ገባኝ። የወለድከው
እናታችን የእርሶ ልጅ ከሆነች ምንድን ነው ችግሩ?
ምንም ችግር
ላልተረጋገጠ ነገር ለምንድን ነው እንደዚህ የሚፈሩት? የደበቁት ነገር አለ እርሶ ራሱ?
ኧረ እኔ ምንም የደበቅኩት ነገር የለም።
ከሌለ ታዲያ ዝም ይበሉ።
እሱ ራሱ የደበቀው ነገር ካለ ያውራ እንጂ እኔ ምንም አውቀው ነገር የለም።
ምናልባት የእኛ ልጅ ከሆነችም ምንም እንቀበላለን፣ ካልሆነችም ምንም ችግር የለውም እኮ እንዴ። አንቺ ምን ነው የሚያስቆጣሽ?
እኔ እናንተን ክርክር ልሰማ አይደለም።
የጾታ ችግር አለባት። ይሄንን ደግሞ ከኔ case ይገናኛል።
እና ሰው ሁሉ ጾታ ችግር ካለበት ከአንቺ ጋር ይገናኛል እንዴ?
እሷን
ምን ማለት ነው?
አሁን እሷ የምትለው ገብተዋል። ጾታ ችግር ያለባት በሙሉ የእኛ ልጆች ናቸው ወይ? እያለች
እናንተ ቀጥታ የእናንተ ልጅ ነች እያለ አይደለም፣ እናረጋግጥ ነው ያለው።
እሺ በቃ
እናረጋግጥ ነው። መጀመሪያ ግን ዘውዲቱን ጠይቂያት።
እናፈላልጋት።
አዎ ጠይቂያትና
ወይዘሮ ዘውዲቱ እናፈላልጋለን፣ እሳቸውንም ለማግኘት እንሞክራለን። ከሁለቱም ጋር ያለው ምርመራ ለማድረግ እንሞክራለን። እኛ እኮ እናጣራ እንጂ የእናንተ ልጅ ነች ተቀበላለን። እኛ ለእሷ እናንስም ለማሳከሙ
እንኳን አትጨነቁም እንዴ?
እኔ እኮ ብያለሁ፣ ደጋግሜ እኮ ብያለሁ። ግን ቢሆንም መጀመሪያ ልጅቷ እርዳታ ስነ ልቦና ያለውን ነገሮች ያለባትን ችግር ይፈታ ከዲኤንኤኑ በፊት አልኩኝ። ይሄን ነው ያልኩት እንጂ እኮ ምን አልኩኝ?
ልጅ አይደለችም።
የጾታው ችግር ይኸውልሽ፣
እሷ ፊት እንደዚህ ማውራት የለባችሁም ሲጀመር።
እና ታዲያ ውስጤ ኧረ ተይኝ
እንዴ እሷ እኮ በጣም ብዙ ችግር ያሳለፈች ሰው ነች።
እኛ ይኸውልሽ ልጃችንን ባትሆንም እንረዳት። ያው የእሷ አይነት ችግር ያለባት ነች እሷም።
በልጃችሁ የደረሰውን ነገር ታውቃላችሁ።
አዎ፣ ስለዚህ እንረዳት።
ለሌላ ሰው እናታችን
ምንም
ቢረዱ ጥሩ ነው። ገና ላልተረጋገጠ ነገር ልጄ ላትሆን ትችላለች ምናምን፣ እሱን በምርመራ በማጣራት የምናደርገው አሁን
ልጅ ሆነችም አልሆነችም እንረዳት በቃ።
ጥሩ።
አዎ በቃ ካለችበት ሁኔታ ተረድተናል። ያው እኛ ከልጃችን ሁኔታ ይሄ ነገር አልፏል። ስለዚህ እሷንም እንረዳ፣ ልጃችንም ሆነችም አልሆነችም በቃ።
ጥሩ። እኔ እኮ ምን አልኩኝ? መጀመሪያ ልጅቷን እርዳታ እንስጥ፣ ከዛም በኋላ ያለውን ነገር እኔ ምንም አላመንኩበትም። ያላችሁት ይመርመር ካላችሁ ትመርመር፣ ግን ዘውዲቱንም ላፈላልጋት ችግር የለም።
አዎ
ሁለቱ እህትማማቾች እሷንም እሷም ካልክ ይመርመሩ።
እሷ መጀመሪያው ትልቁ ነገር የማን ልጅ ነሽ የሚለው ላይ ነው።
እኔ ዘንድሮ ጆሮ
ማን ነች ብለውን የሚለውን እናጣራለን። ችግር የለውም። ከዛ በኋላ የዘውዲቱም ሆነች የእኛም ሆነች እሱ ይታወቃል። መጀመሪያ እኛ እሷን እናጽናናት። በቃ እያለቀሰች ነው እንደዚህ የሆነች እንዴት ብለን እኛ
እሷ ፊት ለፊት እንደዚህ ማውራት የለብሽም ሲጀመር።
እሺ አሁን ዋናው ነገር እናንተ መረዳታችሁ ነው። እንዳልኳችሁ ነው። እኛ በስፖንሰርም ቢሆን የእሷን ማሳከም አይከብደንም። የሐኪም ቤቶችም ስፖንሰር እናገኛለን። የእናንተ እርዳታ ይህን ያህል ለሕክምና አይደለም የፈለግነው። እሷ ወላጅ መሆኗ አለመሆናችሁ እናረጋግጥ። ወላጅ እንኳን ባትሆኑ እህታችን የደረሰባት ነገር ስላለ፣ ያየችው ነገር ስላለ ቢያንስ በማማከር አለው ከጎንሽ በማለት እንድታግዛት በሚል ነው። ደግሞ ታሪኳ ተመሳሳይ ስለሆነ ዘውዲቱ የሚባለውም ስም አዲስ ስላልሆነባት አቶ ተሾመም የጠቆመን እሷን ስለሆነ መተናል። የጾታው መመሳሰልም ነገር ስላለ ከልጃችሁ ጋር ይዘን መተናል እንጂ እንደ ሌላ ነገር አትዩት። እህታችን ያው
እኔ ይቅርታ ወሬ ያልቋረጥኩ፣ እንቺ ልጅ የእኛም ሆነች ማለትም የዘውዲቱም ሆነች እኔ ቀላል ነው። ይኸው ልጄን ጀርመን ሀገር ወስጄ ነው ያሳከምኳት።
አሁን እዚህ ሕክምናው ስለሚሰጥ እንደ በፊቱ እንኳን አይደለም። አሁን እኮ እዚህ መታከም ራሱ ትችላለች። እንደው ተደብቃ ስላለች ነው እንጂ ውድ ቤተሰቦች፣ በዚህ አጋጣሚ ቅድምም ስል ነበር ስለተደበቀች ነው። ብዙ የተደበቁ ሰዎች ይኖራሉ። መታከም ይቻላል። መነጋገር ነው። ለህዝብ ይፋ አውጡት እያልን አይደለም። እንዲህ ሚዲያ ላይ አውጡት አይደለም።
ግን ሐኪም ቤት ሄዳችሁ ብታማክሩ ትልልቅ ዶክተሮች ያሉበት ሀገር ነው። ትልልቅ ሐኪም ቤቶች ያሉበት ሀገር ነው። በሕክምና መስተካከል የሚችል ነገር ነው። አሁን ነገሩ እንዳልኳቸው ብዙ ነገር ተሻሽሏል። እህታችን አሁን እንዴት ነሽ? እየሰማሽ ነው?
እየሰማሁ ነው።
ስለዚህ ሁሉም ሰው አንቺን ለመርዳት ፈቃደኛ ነው። አንቺም በተቻለ መጠን ራስሽን ካሁን በኋላ መደበቅ የለብሽም። እኛ የምናዘጋጅልሽ ማረፊያ ይኖራል። እኛ ጋር ትቆያለሽ። እንግዲህ ይህን case ብዙ ርቀት ሄደን እዚህ ደርሰናል። ያልጠበቅነው ነገር ነው። በጣም እኔ እንጃ ግራ ገብቶኛል። እህታችን ግን አይዞሽ፣ አሁን ደርሰንልሻል። የአቅማችንን ጥረት እናደርጋለን። ውድ ቤተሰቦች የእሷን ነገር እንዲህ በቀላሉ ምንተወው አይደለም። ስለዚህ ሁሉም ከአንቺ ጎን ነው እህታችን። የአቅማችንን ጥረት እናደርጋለን።
ችግር የለም። እሺ ምንም አታስቢ፣ አይዞሽ። እኛ ሁሉን ነገር ኃላፊነቱን እንወስዳለን ለአንቺ ጉዳይ አታስቢ። እሺ ከጎንሽ ነን እኛ።
አይዞሽ፣ ሁሉም ከጎንሽ
በጣም ማለት ምንም እንኳን ባያደርጉኝ እንኳን ጎኔ ላይ እንደዚህ አይነት በቃ ወላጅ የሚመስሉ ሰዎች፣ እኔ ወላጅነት አላውቀውም አላየሁም ነበር፣ ግን እናቱም እሳቸውም እህቴም በቃ የምታወራው ነገር በቃ ደስ ይላል።
ማልቀስ አያስፈልግም።
የሆነ ነገር ራሱ ቀሎኛል። በዛ አጋጣሚ
አይዞሽ አይዞሽ፣ አይ ምንም ችግር የለውም።
አመሰግናለሁ። እግዚአብሔር ይስጥልን ማሚዬ።
ምንም ችግር የለውም። ቀላል ነው።
እህቴ በጣም አመሰግናለሁ። አንቺ እንዳውም በጣም ነው የማመሰግነው።
ይህ ቀላል ነገር ነው። አሁን እኛ ይሄ ነገር አይደለም፣ በፊት ጀርመን ሀገር ነበረ ሕክምናው የነበረው። አሁን እኛ ሀገርም እየተሰራ ነው። ምንም ቀላል ነው። ስለዚህ ምንም የሚያስለቅስሽ ነገር የለም። ከጎንሽ ነን። እሺ እያንዳንዱን ነገር አብረን ነን። ልጃችንም ሆንሽም አልሆንሽም። እሺ በቃ።
ዛሬ ነው እኮ ሰው የሆንኩት። ለብሼ ወጥቼ እኮ አላውቅም። እነሱ ናቸው ልብስ ራሱ ቅያር አምጥቶኝ ጫማ ፈላልጎ አምጥቶኝ ዛሬ ሰው ሁኜ አምሮብኝ ጥፍሬ ተቀብቼ አምሮብኝ ወጣው። እንዲህ ፊት ለፊት
አልወጣም ብላ ነበር። በብዙ ችግርና መከራ መሀል ነው ያመጣናት።
ምንም አያሳስብሽ።
ችግር የለውም።
በነፃነት ነው የምትወጪው ከዚህ በኋላ።
ደግሞ እግዚአብሔር ይመልስ። ያንተን ውለታ እግዚአብሔር ይመልስ።
እህታችን ገና ብዙ ነገር አብረን እንቆያለን።
ፈርቼ ነበረ መጀመሪያ። እኔ እንደዚሁ አይደለ ከሰው ጋር ቁጭ ልል አባቴ ነው እበት እንትን እያልኩ ነው የማሳልፈው ህይወቴ ዘመን።
አይዞሽ እህታችን፣ ይኸውልሽ ካሁን በኋላ እኛም እንደ ወንድም እነሱም ወላጅ ሆኑም አልሆኑም እንደ ወላጅ support እንደሚያደርጉሽ ተስፋ አደርጋለሁ። በእኛ በኩል ግን እንዳልኩሽ የሕክምናውን process እንጀምራለን። ውድ ቤተሰቦች ጎን ለጎን ወላጅ ፍለጋውን እናጠናክራለን።
አንቺ ዘውዲቱንም አፈላልገሽ ያለችበትን ውጤቱን ታሳውቂኛለሽ።
ችግር የለውም። ተነጋግረን እናታችን የዘውዲቱንም case እንፈልጋለን። ውድ ቤተሰቦች ይህን case አልዘጋነውም፣ እንፈልጋለን። በደንብ ይህን ነገር አጣርተን የሕክምናውንም የወላጅነት ጥያቄውንም ዲኤንኤም ከሆነ ውድ ቤተሰቦች ጥሩ ጥሩ ሰዎች አግኝተናል። በትንሽ ቀናቶች ምርመራ የሚያደርጉልን በ2 በ3 ቀን ውጤት የሚያደርሱልን ከመንግስት አካላት ጥሩ ጥሩ ሰዎች አግኝተናል። አሁን የሚያስፈልገን ነገር ነገሮችን ማጣራት ነው። ውድ ቤተሰቦች ቀጣይ በዚህ ጉዳይ እንመለሳለን። ቸር ቆዩልን።